ገሏት ነው ወይስ በምን አይነት ሁኔታ ነው እናንተ?
እንዳነቃት ነው የሰማነው። እኛ ውስጥ አልገባንም። ቤት ውስጥ አንቋት እንደገደላት እና የተወሰነ part ም ሰውነቷን እንደቆረጣት ነው።
ከዛ በኋላ መሞቷን ነው ለእናንተ ያው ውስጥ የገቡ ሰዎች
በቃ እዛ ነበር፣ እዛ ግቢ ውስጥ ነበር ሁላችንም። በቃ ያው ይኸው አለች እኮ ይኸው ምናምን ተባለ። ከሳሎን አለ፣ ከሳሎን ቤት መኝታ ቤት እና ወደ ሽንት ቤት መግቢያ ኮሪደር ነው እንትን ያደረጋት፣ ሻወር ቤት ውስጥ ነው
የገደላት።
እየተገኘችው፣ ያው ሬሳው የተገኘው ማለት ነው።
ሬሳው የተገኘው ሻወር ቤት ውስጥ ነው። ከዛ እናንተ ወዲያው ያን ነገር ስትሰሙ ምን ነበር የተከናወነው?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? الحمد لله رب العالمين እኔ ደህና ነኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እውነት የምንሰማው የምናየው ነገር በጣም እኔ እንጃ የምር መጨረሻ ዘመን ደርሰናል እንዴ እስክንል ድረስ ነው እያደረሰን ያለው። በጣም ከባድ ነው። እንዴት የሰው ልጅ የገዛ ሚስቱ በምንም ነገር እንኳን ቢሆን፣ በቅናትም ሊሆን ይችላል፣ በቃ በብዙ ነገርም ሊሆን ይችላል። እንዴት ሰው ጨክኖ ሰውን ይገላል? ምን አይነት ዘመን ላይ ነው ግን ያለ ነው? እንዴት ማለት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? الحمد لله رب العالمين እኔ ደህና ነኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁበት ነገር እውነት ለመናገር በጣም ነው ያዘንኩት፣ በጣም ከምላችሁ በላይ ማለት ነው። በዚህ ዘመን መፈጠር እንኳን መጥላት እስክትችሉ ድረስ ነው አሁን ላይ ያለውን ነገር ስንሰማ እንደዚህ የሚያስጠላን ማለት ነው። ማለት እንዴት አንድ ባል ሚስቱን ብቻ ሳትሆን ማንኛውም ሰው እንኳን በቅናትም ሊሆን ይችላል። ማለት ይህን ያህል ቅናት ራሱ ቢሆን ምንም ነገር እንኳን ቢሆን እንዴት ሰው የሰውን ሕይወት ያጠፋል? ምን አይነት ዘመን ላይ ነው ግን ያለ ነው? በአላህ በየቦታው የምንሰማው ማለት ነው። እንደዚህ ተገደሉ፣ እንደዚህ ወጣች፣ እንደዚህ ገባች። ሱብሃንአላህ መግደል እንኳን ሳያንስ ማለት ነው። እንደውም ገድላ ወይ በሆነ ነገር ገደለ እንኳን ያሬት ግን ደግሞ እንደዚህ ተቆራርጣ ምናምን ሱብሃንአላህ በጣም ነው የሚዘገንነው። እንዴ ምን አይነት ነገር ነው ግን የምንሰማው? በአላህ እንዴት ማለት ወላሂ እኔ በጣም ነው የገረመኝ። ልጆች እንደዚህ ታረዱ ይባላል። ባል ሚስቱን እንደዚህ ገሎ ቆራርጦ ጣላት። አሁን እቺ ልጅ ቆይ ከተጋቡ አመት ከ8 ወር ነው አሉ። እሺ በአመት ከ8 ወር ውስጥ እሺ መልሰው ታጣልቶም ሊሆን ይችላል፣ ቅናትም ሊሆን ይችላል። ሲጀምር ቅናት እንኳን ቢሆን እንዴት ሰው ጨክኖ፣ ወይስ ጀግንነት ነው? ሰው ሰውን ካልገደለ ጀግና አይባልም ማለት ነው? ሰው የሰውን ህይወት ካላጠፋ ጀግና አይባልም? እንደዛ ነው። ማንን ነው ግን ምናምነው? አንድ ሚስት ባሏን ካላመነች ቆይ ማንን ነው ማን ነው የሚታመነው? እንዴትስ አስቻለው? በአላህ እንዴት አስቻለው? እንዴት ነው የሚያስችለው? ወላሂ እኔ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። በቃ እንደዚህ ነው የሳልኩት ታውቃላችሁ። እኔ ብሆንስ? እነዚህ እቺ ልጅ እኮ ማለት ነው ቤተሰቦቿ እሷን ለማሳደግ ብዙ ነገር ለፍተዋል። ሱብሃንአላህ ገና ከተጋቡ አመት ከምናምን ውስጥ አግብታ በእንደዚህ አይነት ዘግናኝ በሆነ ሁኔታ ለዛውም ቆራርጦ፣ ኧረ እንደው ፈጣሪ እኔ ወላሂ እኔ ምን ብዬ እንደምናገር ሁላ አላውቅም። ምን ብዬ እንደምናገር ሁላ ዝግንን ነው ያለኝ። በቃ ሴትነቴን ያስጠላኝ። እኔ ምን ለማጥፋት እንደሆነ እኔ ምን ዘመቻ ራሱ እንደያዙ ራሱ አላውቅም። ስለ ግድያ ነው የምንሰማው፣ እንደዚህ ሞቱ ነው። እንስሳት እንኳን የሚከበርበት ሰዓት ላይ የሰው ህይወት የሰውን ደም እንደ እንስሳት ቆራርጦ መጣል ማለት በጣም ከባድ ነው። እንኳን ለአይን ይቅርና እንዲህ ለማየት በቃ የሆነ እንደዚህ ዝም ብሎ ፊልም ላይ ራሱ ስናየው እንዴት ነው የሚያስፈራን ፊልም አስቡት እንጂ ፊልም ተብለን ፊልም ለማየት በቀላሉ እንዴት እንደምንፈራ ሁላችንም እናውቃለን። አስባችሁታል? ግን ምን አይነት ዘመን ላይ እንዳለን ወላሂ እሱ ራህመቱ አላህ ራሱ ራህመቱን ያወርድልን፣ እዝነቱ ያወርድልን። እኔ ወላሂ ምንም መናገር ማየት መስማት ነው ያስጠላኝ። በቃ በዚህ ሰዓት የናፈቀኝ ነገር ቢኖር በቃ ሰው ሰላም ሆኖ ሰው በሰውነቱ ተከብሮ የሚኖርበት ሰዓት ነው የናፈቀኝ። በቃ እንዴት ነው ቆይ የሚኖረው ሰው እንዴት ነው የሚኖረው? አሁን የቤተሰቦቿ እንዴት ነው የሚሆኑት? እንዲህ ሰው እኮ ሰው ታሞ መቅበር ራሱ ትልቅ ትልቅ ደስታ ነው፣ ትልቅ እፎይታ ነው። ግን አሁን የዚች ቤተሰቦች እንዴት ነው የሚሆኑት? ሁሌ በአይምሮ ላይ የሚጠፋ ነገር አይደለም። እኔ ወንዶች ጀግንነታቸው ይሁን አንበሳ እንትን እንዳሉ እንዲታሰብላቸው ይሁን እኔ ምን እንደሆነ ራሱ አላቅም።
ወላሂ ነው የምላችሁ፣ ኢትዮጵያ ያለ ነገር በአሁኑ ሰዓት የሚሰማው ሞት ሞት ብቻ ነው። ደም ፈሰሰ፣ ወጣ ወረደ፣ አንድም ሰላም የሚሰማ ነገር የለም። እስከ መቼ ይሄ ነገር እንደሚቀጥል አላህ ራሱ ነው የሚያውቀው። ወላሂ ነው የምላችሁ። እኔ የዚቺ ልጅ ነገርን ብቻ ሳይሆን ሁሌ የምንሰማውን ነገር በቃ ከአይምሯችን የማይጠፋ ነገር። ሴት ማለት እኮ እናት ነች። እንዴት ሰው ጨክኖ እናቱን እንደሚገል እኔ ምንም አውቀው ነገር የለም ወላሂ። ምክንያቱም ሴት ልጅ እኮ እናት ነች። ለማየት ራሱ እናቱን ትዝ አትለውም። በአላህ ብቻ አላህ ይፍረድባችሁ። እንደዚህ ጨክናችሁ የሰውን ሕይወት የምታጠፉ ወላሂ ቅጣቱን እሱ ይስጣችሁ። ሌላ እኔ ምንም ምለው ነገር የለም። ሱብሃንአላህ። እና ከእንደዚህ አይነት ነገር፣ ከእንደዚህ አይነት መጥፎ ነገር አላህ ይሰትረን ነው የሚባለው። እንግዲህ ለቤተሰቦቿ መጽናናቱን ይስጣቸው ነው የምለው። እኔ ምንም መናገር እንኳን አልችልም ወላሂ። ማለት እኔ ብሆንስ ነው ያልኩት። እኔ ብሆንስ እዛ ጋር እኔ ብሆንስ አስባችሁታል? ሁሉም ነገር በእኔ ነው የሚባለው። እና ብቻ አላህ ሰላሙን ያወርድልን፣ ከእንደዚህ አይነት ፊትና አላህ ይጠብቀን። ውዶችዬ ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።